ጌታ ኢየሱስ ክርስቶስ የተባረከ ይሁን። ዛሬ ደግሞ በዚህ አይነት ሁኔታ እንደዚህ አይነት እድልና ጊዜም ጌታ ሰጥቶናል። ስለዚህ የአምላካችን የእግዚአብሔርን ቃል የእግዚአብሔርን ሀሳብ እንከፋፈላለን። ወገኖቼ ዛሬ እግዚአብሔር በልቤ የማካፍላችሁ ቃል በልቤ ውስጥ አስቀምጧልና ይህንን ሀሳብ በእውነት እንድትሰሙ በዛ ውስጥም ደግሞ እግዚአብሔር የሚያስደንቅ ፈውስና በረከት እንደሚሰጣችሁ አስባለሁ። ይህንን ሀሳብ የማካፍላችሁ በአስቴር ምዕራፍ 5 ከቁጥር 1 እስከ 8 ያለውን ሀሳብ በማንበብ ነው። እሱን አብረን እናነብና ከዛ ላይ በያዝኩት ርዕስ መሰረት የአምላካችን የእግዚአብሔርን ቃል እንካፈላለን ማለት ነው። እንደዚህ ብሎ ይናገራል። ምዕራፍ 5 ቁጥር 1፣ አስቴር ምዕራፍ 5 ቁጥር 1። በሶስተኛው ቀን አስቴር ልብሰ መንግስቷን ለብሳ በንጉስ ቤት ትይዩ በንጉስ ቤት በውስጠኛ ወለል ቆመች። ንጉሱም በቤቱ መግቢያ ትይዩ በቤተ መንግስቱ ውስጥ በንጉስ ዙፋን ላይ ተቀምጦ ነበረ። ንጉሱም ንግስቲቱ አስቴር በወለሉ ላይ ቆማ ባየ ጊዜ በዓይኑ ሞገስ አገኘች። ንጉሱም በእጁ የነበረውን የወርቁን ዘንግ ለአስቴር ዘረጋላት። አስቴርም ቀርባ የዘንጉን ጫፍ ነካች። ንጉሱም ንግስት አስቴር ሆይ የምትለምኚው ምንድን ነው? የምትሺውንም ምንድን ነው? እስከ መንግስቴ እኩሌታ እንኳን ቢሆን ይሰጥሻል አላት። አስቴርም ለንጉስ መልካም ሆኖ ቢታይ ንጉስ ወዳዘጋጀውለት ግብዣ ከሃማ ጋር ዛሬ ይምጣ አለች። ንጉሱም አስቴር እንዳለችው ይደረግ ዘንድ ሃማን አስቸኩሉ አለ። ንጉሱና ሃማ አስቴር ወዳዘጋጀችላቸው ግብዣ መጡ። ንጉሱም በወይኑ ጠጅ ግብዣ ሳለ አስቴርን የምትሺው ምንድን ነው? ይሰጥሻል። ልመናሽን ምንድን ነው? እስከ መንግስቴ እኩሌታ እንኳን ቢሆን ይደረግልሻል አላት። አስቴርም መልሳ ልመናዬ የምሻው ነገር ይህ ነው፣ በንጉስ ሞገስ አግኝቼ እንደሆነ ልመናዬ ይፈጸም ዘንድ የምሻውን ያደርግ ዘንድ ንጉስ ደስ ቢያሰኘው ንጉሱን ሃማ ወዳዘጋጀውላቸው ክብር ይመጡ ዘንድ እንደ ንጉስ ነገር አደርጋለሁ አለች። ወገኖቼ እንግዲህ በዚህ ክፍል ውስጥ የምናየው አንዲት አስቴር የምትባል እናትና አባት የሌሏት ምርኮኛ በተለያየ ሁኔታ ውስጥ ያለች እህት ሕይወትን ነው የምንመለከተው። እና ተደጋግሞ በዚህ ክፍል ውስጥ ምዕራፍ 2 ምዕራፍ 5 አካባቢ ተደጋግሞ የሚናገረው ነገር አለ። ምዕራፍ 2:9 ላይ ቆንጆይቱ በእርሱ ዘንድ ሞገስ አገኘች ይላል። ምዕራፍ 2 ቁጥር 15 ላይ አስቴርን በሚያዩት ዓይን ፊት ሞገስ አገኘች ይላል። ዛሬ የማካፍላችሁ ሐሳብ ዋነኛ ርዕስ የሞገስ ሕይወት በሚል ነው። ወገኖች የሞገስ ሕይወት ምንድን ነው? የሞገስ ሕይወት ለምን ያስፈልጋል? የሞገስ ሕይወት ባገኝ በእኔ ሕይወት ምን ለውጥ ይመጣል የሚለውን ሐሳብ ሁሉ የሚመልስ ቃል ነው የማካፍላችሁ። የሞገስ ሕይወት፣ ሞገስ አስፈላጊ ነገር ነው ወገኖች። በሞገስ ብዙ ረጅም መንገድ መሄድ ይቻላል። በሞገስ ያልደረስንበት ነገር ላይ መድረስ ይቻላል። በሞገስ የተዘጋውን ነገር አስከፍቶ መግባት ይቻላል። ሞገስ በጣም አስፈላጊ ነው ወገኖች ሆይ። ስለዚህ የሞገስ ሕይወት ያስፈልገናል። በእያንዳንዱ በስራችን ላይ ሞገስ ያስፈልገናል። በትዳራችን ሞገስ ያስፈልገናል። በአገልግሎታችን ሞገስ ያስፈልገናል። በመንፈሳዊ ሕይወታችን ሞገስ ያስፈልገናል። በሰው ፊት ሞገስ ያስፈልገናል። በእግዚአብሔር ፊት ሞገስ ያስፈልገናል። የእግዚአብሔር ቃል ሲናገር በሉቃስ 2:52 ላይ ኢየሱስም በጥበብና በሞገስ በእግዚአብሔርና በር ይላል ወገኖች ሆይ። ስለዚህ ሞገስ በሕይወታችን ላይ አስፈላጊና እያደግን በሞገስ እያደግን መምጣት ያለብን ነገር ነው። ሞገስ ማለት ትርጉሙ ተቀባይነት ማለት ነው። ተቀባይነት በየትኛውም ፊት፣ በሰው ፊት ተቀባይነት፣ በእግዚአብሔር ፊት ተቀባይነት ማግኘት ነው። ስለዚህ ሞገስ በሕይወታችን ውስጥ አስፈላጊ ነገር ነው ማለት ነው። ስለዚህ ጉዳይ ነው የምናነሳው። ምን ያህል በሕይወታችሁ ሞገስ የተላበሰ ሕይወት እንዳላችሁ፣ ምን ያህል በሕይወታችሁ ሞገስ በተሞላ ሕይወት ውስጥ እየኖራችሁ እንዳለ እናንተ ከእግዚአብሔር ቃል ጋር ራሳችሁን እያስተያያችሁ በእግዚአብሔር ፊት የሞገስ ሕይወት እንዲኖራችሁ እግዚአብሔር አምላካችንን እንድትጠይቁና እግዚአብሔር ለእኛ ለዳንነው ለተወለድነው ልጆች እንደገና የሰጠንን የሞገስ ሕይወት በመቀበል በፊታችሁ እግዚአብሔር ያየላችሁን ነገር እንድትደርሱ የሚያደርጋችሁ በረከት ውስጥ እንድትገቡ የሚያደርግ ምክርን በእግዚአብሔር ቃል እንቀበላለን ማለት ነው። ስለዚህ እንዳልኳችሁ ሞገስ ማግኘት አስፈላጊ ነው። በሕይወታችን ውስጥ ሞገስ ያስፈልገናል። በአንድ መጽሐፍ ላይ ወገኖች እንደዚህ የሚል አንብቤያለሁ። ወንዶች ራሳቸውን ውብ ለማድረግ ከ10 እስከ 12 እስከ 15 አይነት cosmetic ይጠቀማሉ ይላል አንድ ጽሑፍ ላይ። ሴቶች ደግሞ ከ600 ምናምን በላይ cosmetic፣ makeup፣ የተለያየ ነገር ይጠቀማሉ ይላል። ያ ምንድን ነው ብለን ስናስብ መልካምነትን፣ መልክን ለማምጣት፣ ውበትን ለማምጣት፣ ተቀባይነትን ለማምጣት ነው ወገኖች ሆይ፣ ተቀባይነትን ለማምጣት ነው። ሆኖም ግን ምንም አይነት 600ም ሆነ 700 አይነት cosmetic ብንቀበልም፣ ብንቀባም፣ ሜካፕ ብንቀባም ወገኖች ሆይ ያ ለፊታችን ብቻ ነው። ለፊታችን ብቻ ነው። በሕይወታችን ወገኖቼ ሆይ የሰውን ልብ ለማግኘት የፈለገውን ያህል ሜካፕ ብንቀባ ልናገኙ አንችልም። እግዚአብሔር አምላክ ካልረዳን፣ እግዚአብሔር አምላክ በሰው ልብ ውስጥ ቦታ ካልሰጠን። በአጠቃላይ ሞገስ ስንል ወገኖች ሆይ የትላልቅ ከተንበሬዎች መከፈት አይደለም። ሰዎች ትላልቅ ከተንበሬዎች መከፈት አይደለም ሞገስ ስንል። የውጭ በር፣ የትላልቅ ቤቶች በር ስለመከፈት አይደለም ሞገስ ስንል፣ የሰው ትላልቅ ልቦች መከፈት ማለታችን ነው። በዚህ ክፍል ውስጥ እንዳያችሁት አሁን እንዳነበብኩላችሁ ንግስቲቷ አስቴር በንጉሥ ፊት ሞገስ አገኘች ይላል። ወገኖቼ ሞገስ አገኘች፣ ልቡ ተከፈተላት። የሞገስ ዋነኛ ስራው በሰዎች ልብ ተቀባይነት እንዲኖራችሁ ማድረግ ነው። የሰዎች ልብ ከተከፈተ የሰዎች የውጭ በር፣ የሰዎች የቪላ ቤትና የተለያየ የንብረት በር ይከፈታል ማለት ነው። ሰው በልቡ ከተቀበላችሁ፣ ለምሳሌ በመጽሐፍ ቅዱስ ውስጥ ዮናታን ዳዊትን እንደ ነፍሱ ወደደው ይላል። ልቡ ተከፈተለት ወገኖች ሆይ። ስለዚህ ለዳዊት ዮናታን ማንኛውንም ነገር ሊሰጠው ዝግጁ ነው። ዛሬ የብዙ ሰዎች ልብ የተዘጋባችሁ ሰዎች ሞገስ ያስፈልጋችኋል። ያሰባችሁበት ቦታ ያልደረሳችሁ ሰዎች ሞገስ ያስፈልጋችኋል። በሕይወቴ እኔ አሁን ባለሁበት አቅምና ብቃት ልክ አልተመላለስኩም ያላችሁ ሰዎች ሞገስ ያስፈልጋችኋል። እኔ እኮ ከሰዎች የተሻለ ነገር አለኝ ግን ይህንን ነገር ማሳካት አልቻልኩም የምትሉ ሰዎች ሞገስ ያስፈልጋችኋል። ሞገስ፣ ሞገስ ወገኖች ሆይ ሞገስ ያስፈልጋል። ሞገስ ሲያገኘን፣ በሕይወታችን የእግዚአብሔር ሞገስ ሲመጣ የተዘጉ ታላላቅ ልቦች፣ የባለስልጣን ልቦች፣ የነገስታት ልቦች፣ የትላልቅ ሰዎች የሀያላን ልቦች፣ የባለሀብት ልቦች፣ የተለያዩ ልቦች ይከፈቱልናል። በእኛ ሕይወት ውስጥ፣ በእኛ ስራ ውስጥ፣ በእኛ አገልግሎት ውስጥ፣ በእኛ መንፈሳዊ ነገር ውስጥ፣ በእኛ ሩጫ ውስጥ ተሳትፎ እንዲኖራቸው ያደርጋል። ሞገስ፣ የሞገስ ሕይወት የእግዚአብሔር ልብ ይከፈትልናል። የሰው ልብ ብቻ አይደለም። ሞገስ ስንለብስ የእግዚአብሔር ልብ ይከፈትልናል። ወገኖች የሰው ልብ ሲከፈት ብዙ ነገር ከሰራ፣ የእግዚአብሔር ልብ ለአንተ ሲከፈት ምን ያህል ፍሬያማ ሊያደርግ እንደሚችል፣ ምን ያህል ፍሬያማ ሊያደርግሽ እንደሚችል ማሰብ ቀላል ነው። የእግዚአብሔር ልብ ደግሞ በሕይወታችን እንዲከፈት እህ ብለን የእግዚአብሔርን ቃል መስማት አለብን። እህ ብለን ደግሞ እግዚአብሔር የሚለንን መቀበል አለብን። ወገኖች ሆይ እግዚአብሔር የሚለንን መቀበል አቅቶን ሞገስ መቀበል አንችልም። ስለዚህ ሞገስ አስፈላጊ ነው ወገኖች ሆይ። ሞገስ፣ የሞገስ ህይወት፣ የሞገስ ህይወት፣ የሞገስ ህይወት ብዙ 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 ወገኖቼ ሆይ ብዙ እንድንራመድ ሊያደርገን የሚችል ኤላሳ ቻጋታ ባጋ ፓላሳ ባጋ ፓላስ ዴኒሚ ኮፓናሳ ፓጋፓ። መጽሐፍ ቅዱስ ስለ ነፍታሌም እንደዚህ ይላል። ኔፍታሌም በሞገስ ጠግቧል። ወገኖች ኔፍታሌም በሞገስ ጠግቧል። እንደ ግለሰብ ሞገስ ያስፈልገናል።
በመዝሙር 85:1 ላይ እንደዚህ ይላል፣ ለምድርህ ሞገስን አደረግህ። በሌላ ቦታ በመዝሙር ላይ እንደዚህ ይላል፣ በሕዝብ ሞገስ አስበን። አያችሁ፣ እንደ ግለሰብ፣ እንደ ሀገር፣ እንደ ማህበረሰብ ሞገስ ያስፈልጋል። ዛሬ እየተናገራችሁ ያለው እግዚአብሔር የሞገስ ህይወት፣ ሞገስ የተላበሰ ህይወት። ወገኖቼ፣ ሞገስ ያለው ሰው እንዳለ ሁሉ ሞገስ የሌለው ሰው አለ። የእግዚአብሔር ሞገስ የለበሰ እንዳለ ሁሉ ሞገስ የሌለው፣ ሞገስ አልባ ህይወት አለ። ይሄ ሞገስ አልባ ህይወት ሁል ጊዜ frustration፣ ሁል ጊዜ አለማከናወን፣ ሁል ጊዜ ትልቅ quality ይዞ እዛ ግብ አለመድረስ፣ ወደ ዓላማው አለመድረስ፣ ወደ ኢላማው አለመድረስ፣ ብዙ ነገሮች እየተዘጉበት በቃ በተዘጋ ህይወት ውስጥ መመላለስ፣ ይሄ ሞገስ አልባ ህይወት ነው ወገኖች። ራና ካቻ ባጋባ ሞገስ ያስፈልጋል። ስለዚህ ዛሬ እግዚአብሔር በእኔ ፊት ሞገስን እንድታገኙ፣ ሞገስን እንድትለምኑ፣ ሞገስን እንድትቀበሉ። አያችሁ፣ እግዚአብሔር በመጽሐፍ ቅዱሳችን ካስቀመጣቸው በረከት አንዱ የሞገስ ህይወት ነው። የሞገስ ህይወት ያለው ሰው እንደ አስቴር ማንኛውም ወርቃማ የሆነ ግብ ላይ መድረስ ይችላል። አስቴር አይታችሁት እንደሆነ አስቴር የንጉስን የወርቅ ዘንግ ነካች ይላል። የንጉስን የወርቅ ዘንግ ምን አደረገች? ነካች። አስቴር። ወገኖች ሆይ ሞገስ ሲኖራችሁ የህይወታችሁን ወርቃማ ክብር ታገኙታላችሁ። የአገልግሎታችሁ ወርቃማ፣ የመከናወናችሁ፣ የስኬታችሁ፣ የግባችሁ፣ የኢላማችሁ፣ የራእያችሁ፣ የዓላማችሁ ወርቃማ ነገር ታገኙታላችሁ። እሱን ትጨብጣላችሁ። ወርቃማ ማለት አንደኛው ዋናው ነገር መጨበጥ ትችላላችሁ። ሞገስ ይሄን ያህል ሰብራችሁ እንድትገቡ፣ ይሄን ያህል አልፋችሁ እንድትገቡ የሚያደርግ የህይወት ብቃት ነው ሞገስ ማለት የህይወት ተቀባይነት ነው። አስቴር የወርቁን ዘንግ ጫፍ ነካች ይላል። አያችሁ፣ በስፖርት ውድድር ውስጥ ከውድድሩ በኋላ የሜዳሊያ ሽልማት አለ። ሶስተኛ ለወጣው ደግሞ የነሐስ ሽልማት አለ። ሁለተኛ ለወጣው የብር ሽልማት አለ። አንደኛ ለወጣው የወርቅ ሽልማት አለ። የመጨረሻው አንደኛውን እንድትጨብጥ ከፈለግ ሞገስ ያስፈልጋል። የመጨረሻው አንደኛውን እንድታገኝ ከፈለግ ሞገስ ያስፈልጋል። እንድታገኝ ከፈለግሽ ሞገስ ያስፈልግሻል። ሞገስ ለምንድን ነው በህይወቴ የጀመርኩትን ነገር ያልጨረስኩት? ሞገስ። ለምንድን ነው በህይወቴ መልካም ነገር እያለ ያ መልካም ነገር ተገልጦ ያልወጣው? ሞገስ። ለምንድን ነው በህይወቴ በየፌርማታው እየቆምኩ ነገሮች አልሳካ ያሉት? ሞገስ። ለምንድን ነው በሰው ፊት ነገሬ ተቀባይነት ያጣው? ሞገስ። ወንድሜ ሆይ ሞገስ ያስፈልጋል። ሞገስ ያስፈልግሻል። ሞገስ ዛሬ እግዚአብሔር ሞገስን ሊሰጠን ይፈልጋል ወገኖች። በኢየሱስ ክርስቶስም እግዚአብሔር ሞገስን ሊሰጠን ይፈልጋል። ሞገስን ሊሰጠን ይፈልጋል ወገኖቼ። ሞገስ ሊያለብሰን ይፈልጋል ጌታ። በሞገስ እንድናድግ ይፈልጋል ጌታ። በሞገስ እንድናድግ ይፈልጋል ጌታ። ሞገስን እንድንላበስ ይፈልጋል ጌታ። ከሰው የተሻለ ነገር ይዛችሁ ቆማችሁ ያላችሁ ሞገስ፣ ከሰው የበለጠ አቅምና ብርታት ያላችሁ ነገር ግን እዛ ያልደረሳችሁ ሞገስ እሱ ነው ዛሬ እግዚአብሔር ይሄንን እውነታ ነው ዛሬ እግዚአብሔር ሊነግራችሁ የሚፈልገው። የእግዚአብሔር ሞገስ ያስፈልጋል። አያችሁ፣ አስቴር በሞገስ ንግስት ሆነች። የቤቱ አለቃ ንግስት፣ የንጉስ ሚስት ንግስት ሆነች። አስቴር በሞገስ ወርቁን ነካች። አንደኛው ነገር የህይወቷን አንደኛውን የህይወቷን ፍሬያማነት፣ የህይወቷን መከናወን፣ የግቧን አንደኛ ነገር ወርቅ አንደኛ ሲወጣ ብቻ ነው አንድ ሰው የሚያገኘው። አንደኛውን ነገር አገኘች አስቴር በሞገስ። ራሱ ንጉሱ እንደተናገረ የመንግስቴን እኩሌታ እንኳን እሰጥሻለሁ ይላል። የንጉሱን እኩል፣ ንጉሱ ያለውና አስቴር ያለው እኩል፣ የንጉሱን እኩሌታ ንጉሱ ያለው ያክል እንዲኖራት አደረገ ሞገስ። ሌላው ነገሩ ተገለበጠ። አስቴር በሞገስ ነገሩን ገለበጠችው። መጽሐፍ ቅዱስ ሲናገር ነገሩ ተገለበጠ። ምን ማለት ነው? ሟች ገዳይ ሆነ። ወገኖች፣ በትንሽ ሰከንድ ውስጥ፣ በትንሽ ደቂቃ ውስጥ ሟች ነገሩ ተገልብጦለት ገዳይ ሆነ። የተዋረደው የከበረ ሆነ። ከታች የነበረው ከላይ ሆነ። የተፈረደበት ፈራጅ ሆነ። ሞገስ። ፈረስ ሊጎተትለት የነበረው ፈረስ ጎታች ሆነ። ሞገስ። አያችሁ፣ አስቴር በሞገስ ያመጣችው ነገር በሚያዩዋት ፊት ሞገስን አገኘች ማለት ነው ወገኖች። ዛሬ በሚያዩአችሁ ፊት ሞገስ ማግኘት ከፈለጋችሁ፣ የብዙ ታላላቅ ሰዎች ልብ እንዲከፈትላችሁ ከፈለጋችሁ፣ የእግዚአብሔር ልብ እንዲከፈትላችሁ ከፈለጋችሁ፣ የተዘጉ ታላላቅ ከተማ በሮች እንዲከፈቱላችሁ ከፈለጋችሁ ሞገስ ያስፈልገናል ወገኖች፣ ሞገስ ያስፈልገናል። ሞገስ። ሞገስ። ወገኖች ሆይ፣ ምን ያህል የእግዚአብሔር ቃል በልባችሁ እንደሰረጸ አላውቅም። እኔ ግን በጣም አስፈላጊ ነገር እንደሆነ ለሕይወቴ እግዚአብሔር በዚህ ቃል ውስጥ አስተምሮኛል። ብዙ እግዚአብሔር መወደድን፣ ተቀባይነትን፣ አክብሮትን እንድታገኙ ካስፈለገ ሞገስ ያስፈልጋችኋል። ስለዚህ ሞገስን በእግዚአብሔር ፊት እንድታገኙ መጠየቅ አለባችሁ። የሞገስ ሕይወት፣ የሞገስ ሕይወት፣ የተሟላ ሕይወት፣ አንደኛ የሚያደርግ ሕይወት፣ ያሰብንበት ግብ እንድንደርስ የሚያደርግ ሕይወት፣ ወርቁን የሚያስጨብጥ ሕይወት፣ ነገርን የሚገለብጥ ሕይወት፣ የተፈረደብንን ፈራጅ የሚያደርግ ሕይወት፣ የሞገስ ሕይወት፣ ሟች የነበርነውን ገዳይ የሚያደርግ ሕይወት፣ የሞገስ ሕይወት። ይህች ሴት እንደዚህ አይነት ሕይወት ነበራት። ምንም እንኳን ምርኮኛ ብትሆንም፣ ምንም እንኳን እናትና አባቷ ቢሞቱባትም፣ ምንም እንኳን በማደጎ ያደገች ብትሆንም፣ ነገር ግን በሰው ፊት፣ በእግዚአብሔር ፊት ሞገስ ነበራት። ቅድም ተናግሬዋለሁ። ሰው በሁለት መንገድ ነው ሞገስ ሊያድግ የሚችለው፣ በእግዚአብሔር ፊትም በሰው ፊትም። የመጨረሻውን ሀሳቤን እንደዚህ ብዬ ልጠቅልል። ሞገስ እንድታገኝ ወይም ሞገስ በአንተ ዘንድ እንዲቆይ ማድረግ ያለብህ አራት ነገሮች። አንደኛ፣ መጽሐፈ ምሳሌ 1:8 ላይ የአባትህን ምክር የእናትህን ሕግ አትተው፣ ለራስህ የሞገስ ዘውድ ይሆንልሃል ይላል። አያችሁ፣ ምክር መስማት፣ ሕግን ማክበር ሞገሳም ያደርጋል፣ ወይም ደግሞ በሕይወታችሁ ያለው ሞገስ በእናንተ ዘንድ እንዲቆይ ያደርጋል። ሁለተኛ፣ ምሕረትና እውነት ከአንተ አይራቁ፣ በልብህ ቅረጻቸው፣ በአንገትህ ጽላት፣ በአንገትህ ላይ ጻፋቸው። በሰውና በእግዚአብሔር ፊት መልካም ዝናና ሞገስን ታገኛለህ። በማንና በማ? በሰውና በእግዚአብሔር ፊት። ቅድም ብያችኋለሁ። ሞገስ የውጭ በር፣ ሰዎች የሰሩት በር መከፈት ጉዳይ አይደለም። ሞገስ ሰዎች የሰሩት ቪላ ቤት መከፈት ጉዳይ አይደለም። ሞገስ የሰዎች ልብ ወለል ብሎ የመከፈት ጉዳይ ነው። ለዚች ሴት የሆነላት የንጉሱ ልብ ወለል ብሎ ነው የተከፈተላት። የንጉሱ ልብ ወለል ብሎ ስለተከፈተላት ንግስት ሆናለች። የእሱ የሀብት እኩሌታ ተካፋይ ሆናለች። የዛ ቤት ኃላፊ ሆናለች። የዛ ቤት ምክትል ሆናለች። ሞገስ። ምሕረትና እውነት ከአንተ አይራቁ። ቅድም እንዳልኳችሁ በሌላ ቃል ላይ በአዲሱ ትርጉም ላይ ታማኝነት ይላል። ወገኖች ሆይ፣ ምሕረት ማድረግ፣ ያዘንባቸውን ለእነሱ ምሕረት ማድረግ ሞገስ ያጎናጽፋል። ታማኝነት ሞገስ ያጎናጽፋል። በሰውና በእግዚአብሔር ፊት መልካም ዝና ሞገስን ታገኛለህ ይላል። ሶስተኛ፣ ጥበብ፣ ማስተዋል። ጥበብ አይነተኛ ነገር ናት። ጥበብን አግኛት ይላል። ማስተዋልን አትርፍ፣ ለራስህ የሞገስ ዘውድ አክሊልን፣ ለራስህ የሞገስ አክሊል የተዋበ ዘውድ ታበረክትልሃለች። አያችሁ፣ ምን አድርጋ? ጥበብን አግኛ። ጥበብ ማለት ምን ማለት ነው? እግዚአብሔርን መፍራት፣ ማስተዋልን አግኝ፣ ገንዘብ አድርግ። በዚህ ጉዳይ ላይ ሞገስ ይጨመርልሃል፣ አክሊል ይሆንልሃል፣ ዘውድ ይሆንልሃል። ሌላው አራተኛ ሞገስን ለማግኘት እንደዚህ ይላል፣ እኔን ያገኘ ሕይወትን ያገኛል፣ ከእግዚአብሔር ዘንድ ሞገስን ያገኛል። እንደዚህ ይላል ከፍ ብሎ፣ የሚሰማኝ ምስጉን ነው፣ ዕለት ዕለት በቤቴ መግቢያ የሚተጋ፣ የደጄን መድረክ የሚጠብቅ የሚተጋ። አየህ፣ ሞገስ ለማግኘት በእግዚአብሔር ፊት ዕለት ዕለት በደጁ ትጋ፣ እግዚአብሔርን ፈልግ፣ ጸልይ፣ አምልክ። ይሄ ሞገስ እንዲጨመርልህ በሞገስ እንድታድግ ያደርጋል። እኔን ያገኘ ሕይወትን ያገኛል፣ ከእግዚአብሔር ዘንድ ሞገስን ያገኛል። በሌላ ክፍል እንደዚህ ይላል፣ መዝሙር 84:11 ላይ እግዚአብሔር አምላክ እውነትንና ምሕረትን ስለወደደ ሞገስንና ክብርን ይሰጣል ይላል። ወገኖቼ ነገሬን እያጠቃለልኩ ነው። ነገሬን እያጠቃለልኩ ነው። ቅዱሳን የእግዚአብሔር ሰዎች፣ ዛሬ ሞገስ በሕይወታችሁ ምን ያህል አሸናፊ አድርጓችኋል? ምን ያህል ዋናውን ነገር እንድትይዙ አድርጓችኋል? ወይንስ ዋናውን ነገር መያዝ አቅቷችሁ እየተፍጨረጨራችሁ ነው? ሞገስ ያስፈልጋል። በእግዚአብሔር ፊት ሞገስ ያስፈልጋችኋል። የሞገስ ሕይወት ያስፈልገናል። የሞገስ ሕይወት ለእያንዳንዳችን ለእህቶች ያስፈልጋል። ለወንድሞች የሞገስ ሕይወት ያስፈልጋል። ለእያንዳንዳችን ለዚህ ጉባኤ የሞገስ ሕይወት ያስፈልጋል። ሞገስ ያስፈልጋል። እኔ ይህንን ቃል እግዚአብሔር ሲያስተምረኝ በጣም ለራሴ ጸልያለሁ። ይህንን ቃል ለማካፍለው ማንኛውም በየትኛውም አጋጣሚ ለሚሰማ ወንድምና እህቴም ጸልያለሁ። ስለዚህ ዛሬ በዚህ ቃል መሰረት እግዚአብሔር እንዲጎበኛችሁ የሞገስ ሕይወት ከዚህ በኋላ ሞገስ አልባ በመሆን ብዙ ነገሮቻችሁ ተዘግተው በተዘጋ ሕይወት ውስጥ እንዳትመላለሱ የሚያደርግ የሞገስ ሕይወት እግዚአብሔር ወደ እናንተ እንዲለቅ አሁን እጸልያለሁ፣ እንጸልያለን። አምላካችን እግዚአብሔር ሆይ እናመሰግናለን። በጌታ በኢየሱስ ክርስቶስ ስም አሁን ስለሚሰሙ ወንዶችና ሴቶች ባሪያዎችህ እግዚአብሔር አምላኬ ሆይ አመሰግናለሁ። አሁን እጸልያለሁ በኢየሱስ ክርስቶስ ስም ስልጣን ጌታ ሆይ፣ እነሆ ጌታ ሆይ ሞገስ እንዲያገኛቸው እግዚአብሔር አምላኬ የሞገስ ሕይወት እንዲያገኛቸው ሞገስ እንዲላበሱ ጌታ ሆይ በኢየሱስ ክርስቶስ ስም ሞገስ አልባ ሕይወት ከነሱ ላይ እንዲነሳ፣ ጠላት ያስቀመጠባቸው ሞገስ አልባ ሕይወት ነገሮቻቸውን በዝግ ያስቀመጠ እግዚአብሔር አሰራር እግዚአብሔር አምላኬ አንተ ከምትልክላቸው ከምታለብሳቸው ሞገስ የተነሳ በሮቻቸው እንዲከፈቱ፣ የሰው ልብ እንዲከፈትላቸው እግዚአብሔር በአንተ ዘንድ በሮቻቸው እንዲከፈትላቸው በጌታ በኢየሱስ ክርስቶስ ስም የተዘጉባቸው ነገሮች እንዲከፈቱ ሞገስ እንዲላበሱ እግዚአብሔር አምላኬ ወደ ግባቸው እንዲደርሱ ወደ ዓላማቸው እንዲደርሱ አንደኛ ነገር ወርቅ የሆነውን የከበረውን ነገር እግዚአብሔር የሕይወታቸውን የከበረውን የኑሯቸውን፣ የትዳራቸውን፣ የልጆቻቸውን፣ የቤታቸውን፣ የስራቸውን፣ የጤናቸውን የከበረውን ነገር መልካም የሆነውን ነገር እንዲያገኙ እግዚአብሔር ሆይ የሞገስ ሕይወት እግዚአብሔር አምላክ ሆይ በእያንዳንዳቸው በሚሰሙ ወንዶችና ሴቶች ባሪያዎች ላይ እንዲሆን እኔ በኢየሱስ ክርስቶስ ስም እጸልያለሁ። ሞገስ ይሁን ጌታ ሆይ፣ ሞገስ ይሁን እንደ ቃልህ ጌታ ሆይ በኢየሱስ ክርስቶስ ስም ስልጣን እግዚአብሔር አምላኬና መታመኙ ሞገስ አልባ የሆነውን ሕይወት ሞገሳም የምታደርግ አምላክ በጌታ በኢየሱስ ክርስቶስ ስምና ስልጣን ዛሬ ለውጥ እንዲሆን፣ በወንድሞቼ ላይ ለውጥ እንዲሆን፣ በእህቶቼ ላይ ለውጥ እንዲሆን እግዚአብሔር አምላኬና በሞገስ ማደግ እንዲሆን፣ በሞገስ ማደግ እንዲሆን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ስለሰማኝ አመሰግናለሁ። እግዚአብሔር አምላኬ ሆይ በእያንዳንዳቸው ላይ እግዚአብሔር የሞገስ እግዚአብሔር ሕይወት ሞገስን ስላለበስካቸው እግዚአብሔር ሆይ አመሰግናለሁ። ከፍ በል፣ ተባረክ። በጌታ በኢየሱስ ስም ሻሎም።
Bututun.